ቅብብሎሽ። ፈርጀ ብዙ ስራ ነው የሚሰራው ማለት ነው እዛው ትምህርት ቤት ውስጥ። በጣም ደስ ይላል። የምትጨምሩት ነገር ካለ በግቢ ውስጥ ምንድን ነው በህብረት ውስጥ የሚሰራው የሚለው ላይ እናንተ።
ዋናው ዓላማችን ወንጌል ነው ማለት worship ም ቢሆን ጸሎትም ቢሆን ሁሉም everything የሚካሄደው fellowship ውስጥ ዋናው ትኩረት የሚያደርገው ወንጌል ስራ ላይ ነው።
ቀጣይነት ባለው ነገር ላይ እንሰራለን እና ሌላው ደግሞ ተማሪዎችን ወንጌል ሰምተው ጌታን የሚቀበሉም አሉ። ግቢ ውስጥ ምስክር የሚሆኑ fellowship ላይ እዛው ደህንነት ተምረው ደግሞም የተጠመቁ አሉ ከቤተ ክርስቲያን ጋር በመተባበር። እና በአጠቃላይ ሁለንተናዊ ነገር እንሰራለን fellowship ላይ እና ሁሉም ነገር አለ።
አሁን ያለን ሀሳብ ደግሞ በህብረታችሁ ውስጥ መሪዎች ሆናችሁ ያገለገላችሁ ናችሁ። ሁላችሁም በመሪነት ውስጥ ያለፋችሁ፣ ደግሞ ወንድማችን ተመስገን በመምራት ላይ ያለ ወንድማችን ነው። እንዴት ነበር እስቲ የሽግግሩ ሁኔታ? የመተካካት ፖሊሲን implement በማድረግ አንደኛ ይመስለኛል ዩኒቨርሲቲ። ምክንያቱም ግዴታ ነው፣ የተወሰነ ጊዜ ተማሪዎች ይቆያሉ፣ ከዛ መሄዳቸው ግዴታ ስለሆነ፣ ስለዚህ እንዴት ነው እስቲ ለአስተባባሪነት ለመመረጥ መስፈርቱ ምንድን ነው? ደግሞ ምን ያህል ጊዜ ነው አንድ ተማሪ አስተባባሪ ሆኖ የሚያገለግለው? ስለዚህም ነገር ቢያውቁ ከዚህ መሀል ሄደው የሚያስተባብሩ ስለማይጠፉ፣ የሚመሩ ስለማይጠፉ እስቲ ንገሩን ስለሱ።
ዩኒቨርሲቲ ውስጥ እንግዲህ ያው ቅድም እንዳወራነው አገልግሎቶች አሉ። አገልግሎቶች ካሉ ደግሞ ያንን አገልግሎት በሚገባ ስርዓቱን ይዞ በሚገባ እንዲንቀሳቀስ የሚያደርጉ ደግሞ የፊተኛ መሪዎች አሉና ባላደራዎች ናቸው እነዛ ሰዎች፣ leader ኦቹ ማለት ነው። እና እነዛ ባላደራዎች እንግዲህ አደራ የተባለ ነገር ሁልጊዜም አንድ ሰው እዛ ላይ አይቆይም፣ መልሶ ለሌላ ሰው አደራ ብሎ አሳልፎ ይሰጣል። አንድ መሪ fellowship ውስጥ መምራት ያለበት ተብሎ የሚታሰበው 2 ዓመት ነው። ወደ መሪነት ደግሞ የሚመጣው ቢያንስ አንድ አመት fresh year አገልግሎት ላይ አይገባም፣ ማለት ወደዚህ ወደ መሪነት ውስጥ አይገባም። ምክንያቱ ምንድነው? አንደኛ environment ኡን መልመድ አለበት። እዛ አካባቢ ምን አይነት environment ነው ያለው፣ ማህበረሰቡንም መልመድ አለበት። የአገልግሎቱንም ሁኔታ በደንብ ማየት አለበት። ከዛ በተጨማሪ የትምህርቱ ሁኔታ እርግጠኛ መሆን አለበት። ስለዚህ አገልጋይ መሆን የሚችለው ጎበዝ ተማሪና አገልግሎቱም ትምህርቱም በሚገባ ይዞ መሄድ ያለበት ሰው ነው። እና first semester ላይ ምን እናደርጋለን? ሰዎችን select ማድረግ እንጀምራለን። 30ም የሆኑ 40ም ይመረጣሉ እነዛ ሰዎች እና ይመረጡና የእይታ ጊዜ እንደሚባለው church እኛም በውስጥ ታዋቂነት እይታ እናደርጋለን። ያ ልጅ ምን ያህል commitment አለው ለዚህ አገልግሎት፣ ምክንያቱም የግቢ ተማሪ እንትን ነው፣ treatment ይፈልጋል እና ምን ያህል ሰዎችን treat ማድረግ ይችላል። ከዛ በተጨማሪ ምን ያህል ከሰዎች ጋር መግባባት ይችላል። Face to face ምን ያህል ማውራት ይችላል። እንደ ሰው እንደ ሰው ለዛ ቦታ ብቁ ናቸው እነዚህ ሰዎችን ይዘው ይህንን ኃላፊነት ተሸክመው መሄድ ይችላሉ ብለን ካመንባቸው ከዛ የራሱ general assembly የሚባል ወይም ደግሞ ጠቅላላ ጉባኤ የሚባል አለ። ለዛ እጩ አድርገን እናቀርባለን። ወደዚህ ወደ ጠቅላላ ጉባኤ ውስጥ ይመጣሉ ማለት ነው። ልክ ያንን 2 ዓመት አገልግሎት ጊዜያቸው ሲጨርሱ እነሱም ልክ በእንደዚህ አይነት ሁኔታ ሰዎችን ያመቻቻሉ። ከዛ እነሱም ደግሞ እንደዛ ላመኑበት ሰው አሳልፈው ይሰጣሉ።
እዚህ ያለነው ሰብሳቢዎች ነን። ምንድነው የሚያሳየው? አንድ አመት ቀጥታ ሰብሳቢ ብቻ ወይም ዋና መሪ ይሆናል ብቻ ሳይሆን አንድ አመት በ leadership ውስጥ ራሱ ይቆያል። ወይ ምክትል ሰብሳቢ ወይ የሆነ team ላይ leader ከሆነ በኋላ ከ leader ውስጥ ታይቶ ነው ሰብሳቢ የሚሆነው። ሌላው ደግሞ ጠቅላላ ጉባኤ የሚባል አለ። ከ20 እስከ 30 የሚሆኑ ቀጣይ አመት ማን ነው ለእኛ መሪ ሊሆን የሚችል ተብሎ ሰፊ ውይይት ይኖራል። ከዛ ሁሉም የሚያየውን ከተለያየ department ነው፣ ከተለያየ አመት ነው፣ በሁሉም አቅጣጫ ይታያል፣ ህይወቱ ይቃኛል። ከዛም አልፎ እንግዲህ መሪ የሚመረጠው በ fellowship ነው። ይሄ እነዚህ እነዚህ ሰዎች መሪ ይሆናሉ ተብሎ ይፋ ይሆናል። ከዛ በኋላ በወረቀት የሚፈልገውን ሰው ይመርጣል። ከዛ ድምጽ ይቆጠራል። ከዛ በኋላ ነው
ከጠቅላላ ጉባኤው
ከዛም አልፎ እንደገና fellowship እንደ አጠቃላይ ይመርጣሉ። ከዛ በኋላ ነው መሪ የሚሆነው። Main leader የሚባሉ ሰባት ደግሞ ቁጭ ብሎ እያደሩበት እያወሩበት እንግዲህ ጠቅላላ ጉባኤ አለ፣ ምርጫ አለ፣ የጉብኝት ጊዜ አለ። ይሄን ሁሉ ያልፉና እንደገናም አይተው ከሰባቱ ማን ሰብሳቢ ሊሆን ይችላል አሁን ካሉት ማለት ነው፣ እየመሩ ካሉት ሰብሳቢውን ይሾማሉ። ያ በቅድሙ ቦታ ይገባል። ስለዚህ መተካካቱ በእንደዚህ አይነት
በጣም ደስ ይላል። ማለት መጀመሪያ የመጡበት አመት ላይ በምንም አይነት አገልግሎት እንዲሳተፉ አይፈለግም። ራሳቸውንም እንዲያዩ ከትምህርቱም ከ environment ኡም እንዲላመዱ ይደረጋል።
ከዛ አንድ ዓመት በኋላ በንዑስ አገልግሎት ውስጥ ይሳተፋሉ። በዛ ከታዩ በኋላ ነው ወደ አስተባባሪነት የሚመጡት። ከአስተባባሪነት መካከል ነው ሰብሳቢ የሚሆኑት። ደስ የሚል ቅብብሎሽ ነው ያለው እዛም ጋር። እና እሺ፣ እግዚአብሔር እናመሰግናለን ስለዛ። በዛ ስትቆዩ በሃይማኖት፣ በዘር ሰላምን የሚያደፈርሱ አይነት ነገሮች የሚከሰቱበት ሁኔታ ይኖራል አይደል? እንደሱ አይነት ነገር ሲፈጠር አንድ ክርስቲያን ተማሪ ምን አይነት side ነው መያዝ ያለበት? ምንድን ነው ማድረግ ያለበት? እንዴት ነው ያን እዛ የሚፈጠረውን conflict መወጣት? ጊዜው እንደዛ የከፋ አይነት ጊዜ ቢፈጠር አንድ ተማሪ በዩኒቨርሲቲ ውስጥ በምን መልኩ ነው ራሱ ማግኘት ያለበት ወይም መገኘት ያለበት ሌላው ሲያየው?
አሁን የተነሳው ጥያቄ በጣም ደስ የሚልና ለብዙ ግቢዎችም challenge የሚሆን እየሆነም ያለ ጥያቄ እንደሆነ አስባለሁ። የመጀመሪያው ነገር መጽሐፍ ቅዱሳችንም ሲያስተምረን ጢሞቴዎስ መጽሐፍ ላይ ለሚጠይቋችሁ ነገር መልስ እንዳታጡ ቃሉ በሙላት ይኑርባችሁ ይላል እና ይሄ ቃል በሙላት ለእኛ ውስጥ ሊኖር ይገባል። መሰረታዊ የሆነ ትምህርትን በማስተማር እነዚህ አይነት ስህተቶች እንዳይፈጠሩ ይደረጋሉ። ከአንድ አካባቢ የሚመጡ ልጆች ጎራ ይለያሉ። የከተማ የገጠር ልጅ የሚባል ነገር አለ። የአዲስ አበባ ልጅ፣ የክፍለ ሀገር ልጅ የሚባል ነገር አለ። የትኛውም ዩኒቨርሲቲ የሚያጋጥም ይመስለኛል። እና እነዛ ልጆች እየተገለሉ ይመስላቸውና ራሳቸውን ያገላሉ። Church ለምንድን ነው የማትመጣው? Fellow ለምንድን ነው የማትመጣው ሲባል እናንተ መች ትፈልጋላችሁ የሚል አይነት ጥያቄ ያነሳሉ። እና እንደዚህ አይነት ጥያቄ እንዳይነሳ በእኛ ግቢ ውስጥ ትልቁ ስራችን ምንድን ነው? የጉብኝት ሰዓት አለ። በሴቶችም sisters ministry የሚባል አለ። የራሱ የሆነ ministry ነው። ሄደው ይጎበኛሉ። በየ dorm ኣቸው ሄደው ጓደኛ ያደርጓቸዋል፣ ኑ ይሏቸዋል፣ አብረው ያሳትፏቸዋል። እና በዛን ሰዓት እነሱ ተፈላጊ መሆናቸውን ያውቃሉ። ወደ አገልግሎት እንዲገቡ ይገፋፏቸዋል። በወንዶችም ጋር እንደዛ ነው። በሳምንት አርብ፣ ቅዳሜ ነው የኛ ፕሮግራም የሚሆነው። በየሳምንቱ አርብ ሁልጊዜም የጉብኝት ሰዓት አለ። ባገኘነው አጋጣሚ library ም ውስጥ ይሁን dorm ም ውስጥ ይሁን እንሄዳለን። ሄደን ጎብኝተናቸው እናመጣቸዋል። እና እንደዚህ አይነት ስሜት እንዳይሰማቸው ሁሉም አንድ እንደሆነ፣ ይሄ የሚፈታው የቱ ጋር ነው? መሪዎች ጋር ብቻ ነው።
አላማ የሚባለው ነገር እዚህ መዘንጋት ያለብን አይመስለኝም። ያን ሁሉ ኪሎ ሜትር አቋርጠን ስንሄድ እኛ እንደ ክርስቲያን ወንጌል ለመስራትና ለመማር ነው። አንደኛ አገልግሎታችን ትምህርት ነው። ቀጥሎ ወንጌል እንሰራለን። ይሄኛው ዋና ጉዳይ ሆኖ እኛ ጋር የሚመጣ አይደለም። አሁን ያው ሀሳብ ሆኖ ተነሳ፣ በየሚዲያው በተለያየ አቅጣጫ ተነሳ እንጂ እኛ ጋር ሊደርስ የሚገባ ጉዳይ አይደለም። አንደኛው ለምንማረው ትምህርት፣ ሁለተኛው እግዚአብሔር ለሰጠን ተልእኮ የምንሮጥበት ነው። ብደርስስ ምን ማድረግ ይቻላል ለተባለው ጉዳይ ደግሞ እንደ አንድ ግለሰብ ከእኔ የሚጠበቀው ምንድን ነው? መጀመሪያ ቆም ብሎ ማየትና ማሰብ፣ ምን እያደረግክ ነው ተብሎ ምንድን ነው እያደረግኩ ያለሁት ብሎ ለመመለስ እንኳን በቂ ምክንያት የሌለው ሰው አለ። ሌላው እንደ ክርስቲያን ወይም እንደ መሪ ደግሞ መሪ የሚሾመው እግዚአብሔር ነው። እግዚአብሔር ሲሾም ደግሞ እኛ እድል ሰጥቶን ነው። እንግዲህ ባለፉት ዓመታት መዓት ሺህ ተማሪዎች ከኛ ዩኒቨርሲቲ ተመርቀዋል። ከዛ ውስጥ ሰባታችን ነው እድል አግኝተን ይህን fellowship እንድንመራ እግዚአብሔር እድል ሰጠን። እግዚአብሔር የሰጠንን ተሰምነትን በመጠቀም ትክክለኛ የእግዚአብሔር ሀሳብ ሰዎችን ማስገባትና መመለስ ትልቁ ሚና ይዛል ብዬ አስባለሁ።
ያው እኛ እንደ ክርስቲያን ክርስቶስ ከነገድ ዋጅቶን፣ ከብሔር ከዘር ዋጅቶን አንድ አድርጎናል። በዚች ምድር ስንመጣ የተፈጠርንበት ማህበረሰብ፣ ብሔረሰብ ሊኖር ይችላል። ነገር ግን ከዛ የሚበልጥ ነገር አለ። እኛም kingdom mind ሊኖረን ይገባል። ሀገራችን ላይ ብዙ እያመሰ ያለ ነገር ነው። በጣም መጠንቀቅ አለብን። እንደዚህ አይነት ነገር፣ ለእንደዚህ አይነት ነገር ቅርብ ከሆንን ማንም በቃ sensitive ስለሆነ issue ትንሽ እንትን ነው እና የብሔር ጉዳይ ወንድሜን እንድጠላ፣ ወንድሜን እንድገፋ ሊያነሳሳኝ አይገባም። ነገር ግን እንደዚህ አይነት conflict ኦች ሲፈጠሩ ግቢ ውስጥ መጠንቀቅ አለብን በጣም ለምንናገራቸው ነገሮች ራሱ። Discussion ኦች ሲኖሩ፣ የተለያዩ issue ዎች ሲፈጠሩ የዛኔ እንደ ባለ አእምሮ ሰው ተጠንቅቀን ነው እያንዳንዱን issue ማውራት ያለብን። እንደ ዳነ ጭንቅላት እንዳለው ሰው ነገሮችን በጥንቃቄ ነው ማንቀሳቀስ ያለብን።
አንድ ሀሳብም ተነስቶ ነበር፣ ማለት dorm ውስጥ መኖር ይቻላል፣ ከ dorm ደግሞ መውጣት የሆነ ስም አለ።
ከግቢ ውጭ Office።
Office መውጣት ነው የሚባለው። እሺ። እና በሁለቱ መካከል ስላለው ነገር እስቲ አነጻጽራችሁ እንድትነግራቸው ይፈልጋሉ። የቱ ነው የተሻለ ጠቀሜታ ያለው? እንደሱ ማድረግ ጥሩ ነው ወይ፣ ይጠቅማል ወይ የሚለውን ነገር አይመከርም?
ውጪ ወጥቶ አንዳንዱ ምግብ ሰርቼ ልብላ በሚል ነው።
ግን ከዛ ያለፈን ነገር ነው የሚደረገው office ውስጥ። አሁን ተማሪዎች የሚያሳልፉት እናውቃለን። እዛው ግቢ አካባቢ ነው። ዩኒቨርሲቲዎች ላይ አብዛኛው ዩኒቨርሲቲ እንትን የሚያደርግ አይመስለኝም። Dorm non dorm ሆነው እንዲኖሩ የሚፈቅድ አይመስለኝም። Dorm የተዘጋጀው ለተማሪ ስለሆነ እዛ እንዲኖር ነው እና ተጨማሪ ገንዘብ ይጠይቃል። ቤተሰብንም ደግሞ እንደገና ሌላ ወጪ ውስጥ እንደ መክተት ነው። እና ሌላው ደግሞ እንደው ትምህርት የሚፈልግ፣ ለመማር የሄደ ሰው፣ ትምህርትን ዓላማው አድርጎ የሄደ ሰው ግቢ ውስጥ ቢሆን የተሻለ ነው። ለምሳሌ library እንደ ልብ መጠቀም የሚችለው ግቢ ውስጥ ነው። ግቢ ሰዓት እላፊ መግባት አይቻልም። እስከ ተወሰነ ሰዓት ነው ግቢ መግባት የሚቻለው። ለደህንነቱም የተሻለ ነው ብዬ አስባለሁ። በሰዓት ገደብ ዩኒቨርሲቲ ገብቶ እዛ መኖሪያ አድርጎ ለኖረ ሰው ነው እና ካልሆነ ደግሞ ዩኒቨርሲቲው risk ላይወስድ ይችላል። አሁን ውጭ ወጥቶ እያደረ የሆነ አደጋ ቢደርስበት። እና ለሁሉም ነገር ዩኒቨርሲቲ ውስጥ መሆን፣ ከተማሪው ጋር ማሳለፍ የተሻለ ነው ብዬ አስባለሁ።
ጤንነት አኳያ ምናልባት ለሁሉም በ mass የሚዘጋጀው ምግብ ስለማይመቻቸው የእውነት የጤንነት እክል ኖሮባቸው ቤተሰብ አውቆላቸው የእውነት በዲሲፕሊን የሚኖሩ አይኖሩ ይሆን? Dorm እዚሁ ሆኖ ወጣ ብሎ መጠቀምም ይቻላል ነው። Okay።
ማለት ካፌ ነው ያው የምንጠቀመው፣ ግን more ለጤንነታችን ያው አይስማማም። ብዙ ጊዜ ያው የቤት ምግብ ምናምን ለምደን ስለምንሄድ ማለት፣ ግን እዛው ግቢ ውስጥ non ካፌ አለ። ማለት ከእንትኑ ከካፍቴሪያው የተሻለ ሆኖ የሚቀርብ በቅናሽ ዋጋ ለተማሪ ተመጣጣኝ በሆነ መንገድ አለና እዛው ግቢ ውስጥ ነበረ ስንጠቀም የነበረው አብዛኞቻችንም ማለት ነው። Non ካፌ ስንሆን እዛ እንከፍላለን። ተጨማሪ ሂሳብም ሲመጣ ያው እንትን እንላለን እና አሪፍ እሱ ነው ብዬ አስባለሁ። ልጆች ይወጣሉ ያው የተሻለ ነገር እንትን፣ ግን አላማው እሱ አይመስለኝም። ማለት የ dorm ኡም እንትን አይደለም የምግቡም አይመስለኝም አብዛኛዎቹን ስናያቸው ማለት ነው።
ተቃራኒ የሆነ ሀሳብ ካለ እንቀበል። በዚህ ከሌለ ማለት አምስታችሁም የምትስማሙት office መውጣት አያዋጣም ነው አይደል? ማለት ከጥቅሙ ጉዳቱ ያመዝናል ነው። ስለዚህ እሱን እንለፈውና አንዳንድ ተማሪዎች እዚህ ብዙም በጣም ለየት ያለ ህይወት ያልኖሩ፣ ማለት በመንፈሳዊ ህይወታቸውም ይሁን በትምህርት ዲሲፕሊናቸውም ብዙም ያልነበሩ እዛ ሄደው በጣም ህይወታቸው ተለውጦ ይሰማል፣ ይታያል። አንዳንድ ተማሪዎች ደግሞ እዚህ በጣም decent፣ በጣም ጨዋ፣ በጣም የተመሰገኑ፣ እንደሱ ልጅ በሆነ ልጄ የሚባሉ ይሆኑና እዛ ሲሄዱ ደግሞ ይበላሻሉ። ይሄ ምክንያቱ ምንድን ነው ደግሞ የሚል ጥያቄ ጠይቀዋቸዋል።
ቅብብሎሽ።
ብዙውን ጊዜ ሰዎች አስቦ የሄዱትን ነው የሚኖሩት። አንዳንድ እድለኛ የሆኑ ልጆች ናቸው ጥሩ ፓስተር አግኝቶ ጥሩ አባት አግኝቶ የሚያድጉት። አብዛኛው ወጣት በራሱ እይታ ያለ ሰው ነው። ሌላው ደግሞ ስልጣኔ የሚመስለው ሰው አለ። መጠጣት እንደ ስልጣኔ፣ መቃም እንደ ስልጣኔ አድርጎ በማሰብ ወደዛ የሚመሩ አሉና ይሄ መመራቱ አይደለም። እዚህ ያለነው ደግሞ እንጠቋቁምበታለን እንጂ እሱን ለመመለስ የምናደርገው ጥረት ያን ያህል የለም። ይሄ ነው ትልቁ ጠፍቶ መጥፋት ብቻ ሳይሆን ድብን ብሎ እንዲጠፉ የሚያደርገው። ሰው ሊወድቅ ይችላል፣ ጻድቅ ይወድቃል አይደለ? ሰው back ሊያደርግ ይችላል። ላይ ያን ለማምጣት የምናደርገው እንደ ክርስቲያን ወይም እንደ leader ያ ብዙም የተማርናቸው ነገሮች የሉም። ያም በራሱ ራሱን የቻለ leader ኦች የሚወስዱት ወይም መሪዎች ከፊት ለፊት ያሉት የሚወስዱት እርምጃ አናሳ በመሆኑ ሰዎች ከጠፉበት ይበልጥ እንዲጠፉ የሚያደርገው ይሄ ነው እና እሱ ቢተሰመርበት ጥሩ ይመስላል።
እዚህ በጣም ማለት ቤተሰብ ላይ ግልጽ አለመሆን ብዙ ብዙ ነገሮች እዛ ሲሄዱ ያንን ነጻነት ሲያገኙ ለተለያየ ነገር ተጋላጭ ይሆናሉ። በተለይ ደግሞ ክርስቲያን፣ በተለይ በክርስቲያን ቤተሰብ ያደገ ሰው ያንን ሌላውን ውጪው ያለውን ነገር ለማየት ይፈልጋል እና ብዙ ጊዜ በ fellowship የሚያስቸግሩን ልጆች እንደዚህ አይነት ሰዎች ናቸው። ቤተሰብ ሊሰራ የሚገባው ነገር አለ ብዬ አስባለሁ፣ በልጆቹ ማለት ነው። አንደኛ ግልጽነት፣ ነጻነት የሚባለው ነገር ማለት ነው። ምክንያቱም ሁል ጊዜ አብረውን አይሆኑም ቤተሰቦች። አሁን እዛ እኛ ሄድን ምን እናድርግ፣ በስንት ሰዓት እንግባ ምናምን አይታወቅም። ምንም ማንም የሚያየን ነገር የለም ማለት ነው። ግን እግዚአብሔርን መፍራት ብናስተምራቸው፣ ያለንን ነገር ማለት በግልጽ ማውራት፣ በተለይ በተለያዩ ነገር በ relationship ሊሆን ይችላል፣ በተለያዩ ነገር ማለት ነው። ወጣት ሲሆኑ ሊያጋጥማቸው የሚችሉትን ነገሮች ቤተሰብ ቢሰራ ብዬ አስባለሁ።
ግቢ ውስጥ አሪፍ quality ይዘው የሚወጡ ነገር ግን ከቤተሰባቸው የሆነ መጀመሪያ በነበሩበት ህይወት ደካማ የነበሩ ልጆች አሉ፣ በጣም ብዙ ማለት ነው።
እነዛ የምን ውጤት ነው? አንደኛ እዛ environment ላይ የሚያገኙት ሰው ውጤት ነው። ወይም ደግሞ dormitory ወይም ደግሞ የ fellowship ልጅ ሊሆን ይችላል። ጓደኛ ያደረጉት ሰው ይቀርጻቸዋል፣ ብዙ ልጆች ማለት ነው። ሁለተኛ ደግሞ እዚህ አሪፍ የሚባል ህይወት ኖሯቸው እንበለው እንጂ አሪፍ የሚባል ህይወት ያለው ሰው ግቢ ሲሄድ የተበላሸ ህይወት አይኖረውም ብዬ አስባለሁ። ተሸፍነው ማለት ነው። Church በመሄድ፣ የሚያደርጉትን ነገር ተደብቀው በማድረግ ነው እንደዚህ አይነት ነገር የሚያጋጥማቸው እና ግቢ ሲሄዱ ነፃነቱ ስላለ ይለይላቸዋል እንጂ መጀመሪያ ላይ አስተሳሰቡ ንጹህ የሆነ ሰው ግቢ ላይ አስተሳሰቡ ይበላሻል ብዬ አላስብም። መልካም አስተሳሰብ ያለው ሰው እንዴት መልካም አስተሳሰቡን ይለቃል? አይለቅም።
ከአጉል ግብዣዎች መጠንቀቅ፣ ካለን ይዘን ከሄድነው መንፈሳዊ ነገር ወርደን ጥለነው እንዳንመጣ ከአጉል ግብዣዎች መጠንቀቅ ከኛው ከራሳችን ይጠበቃል። ክርስቲያን ተማሪዎች ዩኒቨርሲቲ በሚመጡበት ጊዜ ምን አይነት ግብዣዎችን ነው የሚያስተናግዱት? ለምሳሌ በቃ የቀን ነው፣ አንተና ችግር የለውም፣ ሚሪንዳ ትጠጣለህ ከፈለክ፣ ችግር የለውም፣ okay፣ አንተ ቢራ ማትጠጣ ከሆነ alcohol free የሆነ ነገር ትጠጣለህ የሚል ነገር አለ እና በዚያው ቀስ በቀስ ግብዣዎች ነው እየተወሰዱ በኋላ ላይ መሀል ገብተው ነው ራሳቸውን የሚያገኙ። አስቸጋሪ የሆነ ጸባይ ይዘው ገብተው ደግሞ ጥሩ ሆኖ ይወጣልና ይሄ ምንም አይደለም ማለት እዛ ገብቶ ትምህርቱ አይደለም፣ ምናልባት ይሄ የምንማረው ፊዚክስ ኬሚስትሪ ምናምን አይደለም ለውጦ ጥሩ አድርጎ የሚያወጣው፣ ግን ጌታን እዛ ውስጥ ሲገናኙ፣ ህብረት ውስጥ ሲሳተፉ ያ ህብረት ይሰራል እና ያ ነው ጥሩ የሚያደርገው።
ጨምር ሰው በዚህ ነገር ላይ ከሌለ አንድ የማጠቃለያ ጥያቄ ያለን ማለት ይሄ ብዙ ስራ የሚሰራ፣ የተጎዱ በመንፈሳዊነታቸው የተጎዱትን ልጆች የሚያበረታታ፣ በውስጣቸው ያለውን ብቃት የሚያወጣ፣ በወንጌል ደግሞ አካባቢውን ሳይቀር የሚደርስ ይሄ የክርስቲያን ተማሪዎች ህብረት በዩኒቨርሲቲዎች፣ በተለያዩ ዩኒቨርሲቲዎች ያለ የተማሪዎች ህብረት በምን በምን አቅጣጫ ከቤተ ክርስቲያን በአካባቢ ካሉ ሊሆን ይችላል፣ በየስፍራውም ካሉ ቅዱሳንም ሊሆን ይችላል፣ ምን አይነት ድጋፍ ቢደረግለት የበለጠ effective ሆኖ ማገልገል ይችላል ትላላችሁ? እዚህ ነገር ላይ ትናገሩና የምታመሰግኑት ካለ አመስግናችሁ እንጨርሳለን።
ትኩረት መስጠት የምፈልገው ነገር እኔ ቦታ ነው። በቃ ቦታ ማለት still እስካሁን ድረስ የሚደበደቡ ልጆች አሉ። ማለት በጣም ትልልቅ ጉዳት የደረሰባቸው ልጆችም አሉ። ብዙ ነገር ማለት ነው። እና በምናመልክበት ቦታ ሁሉ ድንጋይ እየተወረወረ፣ በቃ ድንጋይማ ለምደነዋል ማለት ይቻላል። ምንም እንትን አይደለም ይሄን ያህል ማለት። እኔ በነበርኩበት ጊዜ ስናጠና የነበረው ሳስጠናቸው መሬት ሳር ላይ ነበረ ከግቢ ወጥተን ማለት ነው። ከሱ በተጨማሪ ግን እኔ leadership በነበርኩበት ጊዜ ላይ ማለት ነው በጣም እማዝንበት የነበረው በእውነት በአገልጋዮች ነው። ማለት ከዚህ እኛ ደውለንላቸው ምናምን ስንጠራቸው ዋጋ መክፈል አይፈልጉም። ምን አለ ማለት ትንሽ እንኳን ዋጋ ቢከፍሉልን፣ ማለት መጥተው አንድ 3 ቀን ምናምን ነው፣ አርብ፣ ቅዳሜ፣ እሁድ ነው፣ ስልጠና ቢሰጡ፣ ትምህርቶች፣ የተለያዩ ትምህርቶች ቢያዘጋጁልን፣ በኮንፈረንስ ስናዘጋጅ እንትን ቢሉልን፣ ቢመጡልን።
በጣም ሊታሰብበት ይገባል። ማለት ቤተ ክርስቲያን ውስጥ ያለው ነገር፣ ያለው ግብአት፣ ዝም ብሎ የተቀመጡ ነገሮች እንደው ለተማሪ አገልግሎት ቢውሉ፣ sound system ኦች ቢሆኑ ቤተ ክርስቲያን በብዙ ነገር ልትረዳ ትችላለች። በቃ አዳራሽ ብቻ በመስጠት አይደለም። አንዳንዴ አዳራሽ ተሰጥቶሽ sound system ልትከለከይ ትችላለሽ። ማየው ነገር አለ፣ መዓት ነገር ከቤተ ክርስቲያን ጋር ባለ ነገር እና ለወጣቶች ቦታ መስጠት፣ ዩኒቨርሲቲ ላለ ክርስቲያን ተማሪ ቦታ መስጠት፣ የተለያዩ ነገሮችን ማቅረብ ያስፈልጋል። ያሉበትን ቦታ ማወቅና ለዚያ አካባቢ የሚያስፈልገውን ነገር ማድረግ በጣም ጥሩ ነው ብዬ አስባለሁ።
ለወጣቶች፣ ለዩኒቨርሲቲ ተማሪዎች ክፍት ያልሆኑ ቸርቾች አሉ። እንግዲህ በዚሁ አጋጣሚ እኔ መናገር የምፈልገው ወጣቱ ከሌለ ሽማግሌ የለም። ስለ ቅብብሎሽ አይደለም የምናወራው እኛ፣ እነሱ ይዘውት አይኖሩ፣ ጨርሰው ተሸክመውት አይሄዱ። ስለዚህ አደራ አሳልፈው የሚሰጡን ለእኛ ነው። ስለዚህ ቤተ ክርስቲያን አደራዋን እየተወጣች አይደለም። ምክንያቱም ይሄ ቤት የእግዚአብሔር ቤት እንጂ የሰው ቤት አይደለም። እግዚአብሔር የሚመለክበት፣ እግዚአብሔር የሚታይበት፣ እግዚአብሔር ራሱን ክብር የሚገልጥበት ቤት እንደሆነ አስቦ፣ ይሄ ደግሞ እግዚአብሔር ትውልድ እንዳለው ትውልዱ የሚያሳድግበት ቤት እንደሆነ አስቦ ቤቱ ቢከፍት፣ ልቡ ቢከፍት የተሻለ ይመስለኛል።
አቅም ያላቸው ቤተክርስቲያን ይህን ቻናል የሚመለከቱ አሉ። እናም ከጎናችን ቢሆኑ ትልቅ ስራዎችን መስራት እንችላለን። ስለዚህ እዚህ በቤተ ክርስቲያን ደረጃ ትልቅ support መደረግ ቢችል የተሻለ ነው። Mission መስራት እንፈልጋለን እዛ አካባቢ ያለ mission። እናም ለዛ የገንዘብ እርዳታ ብቻ ነው የምንፈልገው እኛ እና የጸሎት እርዳታ፣ በቃ ይሄን ነው የምንፈልገው።
መውጣቱን እኛ አለን እያልክ ነው። ደስ ይላል።
በጣም ሸክም ያላቸው ልጆች አሉ እዛ አካባቢ ላይ ትልቅ ስራ ይሰራል። ከዚህ የሚበልጥ ነገር እኮ የለም።
እንግዲህ በጣም መመስገን አለብሽ። ይህን እድል ሰጥተሽናል። እግዚአብሔር ይባርክሽ። በጣም እግዚአብሔርን እናመሰግናለን ስለዚህ እድል። ሌላው ደግሞ የደብረ ታቦር fellowship ያለፉ መሪዎች በሙሉ ከላይ ወደ ታች መመሪነት ከታች ወደ ላይም ነው እኛ ጋርና አሁንም ደብረ ታቦር ልባችን ውስጥ አለች። መስራት እንፈልጋለን። ማድረግ እኛ ይህን ማድረግ ከቻልን፣ ይህን ማስተጋባት ከቻልን ብለን ነው የመጣ ነውና ለዚህ እስከዚህም ድረስ ነውና ወንጌል አማኙ ብቻ አይደለም ደብረ ታቦር የረዳን እኛንና የከተማው ማህበረሰብ ራሱ በጣም ረድተውናል፣ ተቀብለውናል። እና ስለተቀበሉን እግዚአብሔር እውነት ይቀበላቸው። ቅድም የምንለው እግዚአብሔርን ማወቅ ይሁንላቸው ነው ዋናውና በዛ እና ሁሉንም እንወዳቸዋለን። ቅድም ሲያደርጉ የነበሩት ለእኛው ጥንቃቄ ብሎ ነው። በር ሲዘጉብን እንደዚህ ነው ስሉ ለእኛው ተጠንቅቆ ሰው ይመታቸዋል፣ ሰው ይፈንክታቸዋል እያሉ እንደ ወላጅ ነበር ሲጠነቀቁልን የነበሩትና ሁሉንም አገልጋዮች ደብረ ታቦር ያሉትን እናመሰግናለን። ቤተሰብ እናመሰግናለን። አመሰግናለሁ በጣም specially choir ኤን እወዳለሁና ዘማሪ አይደለሁም ግን ያደግኩበት choir አለ KCMC በጣም እወዳቸዋለሁ። አባ ወንድሜ እወዳለሁ እና በጣም በቃ ወደፊት እንግዲህ በሰፊው እንገናኛለን። እግዚአብሔር ደግሞ ይረዳናል። Thank you በጣም።
ቤተ ክርስቲያን እንግዲህ መሪነትን ትንሽ ከፍሎ እስከ ማስተማር ድረስ ሰርታብኛለች። እኔ ቤተ ክርስቲያን እና leadership ን ከፍላ ሁሉ አስተምራኛለች። Church leadership እና ደህንነት እዛው ተምሬያለሁ። ማለት ሁለንተናዊ ትምህርት ነው የሰጠችኝ ቤተ ክርስቲያን ያደግኩበት እና በጣም ሐዋሳ ለሙራየት ብርሃን thank you ማለት እፈልጋለሁ። እንግዲህ በዚች በትንሽ እድሜም ቢሆን ብዙ ትልልቅ ሰዎች የምላቸው ሞዴል የሆኑኝ በጌታ ቤት እንድቀጥል ብዙ ነገር ያስተማሩኝ ሰዎች አሉና በቃ ያስተማራችሁኝ ማለት እኔ ማቃቸው እነሱ ማያውቁኝ ብዙ ሰዎች ስላሉ እነሱን ሁሉ thank you ማለት እፈልጋለሁኝ። አመሰግናለሁ።
መጀመሪያ መሰረት የጣልነው እኛ ነን እና ይህንን መሰረት ደግሞ እንድንጥል ማለት አብረውኝ ከጎኔ የነበሩ ብዙ ወንድምና እህቶቼ ነበሩ። በጣም ጠንካራ ጠንካራ ማለት ነው እና እነሱን በጣም ማመስገን እፈልጋለሁኝ ሁሉንም። ሰብሳቢያችን የነበረው ማርቆስንም በጣም ማመስገን እፈልጋለሁ። በጣም ማመስገን የምፈልገው ዶክተር መልሳቸው ወጉን በእውነት ማለት እስከ ባለቤታቸው በጣም ማለት እንደ family ነበረ። በጣም ሲያግዙን የነበሩት በመሪነትም ስልጠና ሲሰጡን ነበረ። በተለያየ ነገር መጽሐፍቶችን ብዙ ነገር ማለት ነው እና በፋይናንስም በብዙ ነገር አለውላችሁ ከጎናችሁ ነን ሲሉ የነበሩ ናቸው። ከዛ በመቀጠል ግን አስተማሪዎች ነበሩ እኛን ሲንከባከቡ የነበሩ ማለት ነው። የመጀመሪያ እንትኖች የመጀመሪያ ባቾችን ሲንከባከቡ ሲመሩ የነበሩ አስተማሪዎቻችን ነበሩና እነሱንም በጣም ማመስገን እፈልጋለሁ። ከኛ ጋር በጣም ብዙ ዋጋ ከፍለዋል፣ ብዙ ነገር ማለት ነው እና እነሱን ማመስገን እፈልጋለሁ። በመቀጠል ደግሞ ደብረ ታቦር ሙሉ ወንጌል በጣም አሁንም በቃ ክፍት ነው በሩ ለኛ። እውነት እኔ እንጃ በጣም ነው የማመሰግነው። እነሱ እንደ እናት እንደ አባት ሆነው ማለት እቃ ስናበላሽ ምንም ስንል በቃ ልጆች ናቸው ምናምን እያሉ ነው እንትን የሚሉት። ያው ቢቆጡም የፍቅር ቁጣ ነበርና በጣም በጣም ማመስገን እፈልጋለሁ እነሱን።
እኔ ማመስገን የምፈልገው በመጀመሪያ እግዚአብሔርን ነው። የህይወት ምስክርነት አልሰጠንም እንጂ ከግቢም ለመባረርም የደረስንበት አጋጣሚ ነበር አገልግሎት ምክንያት። ከሁሉ ነገር ግን ጠብቆ እግዚአብሔር ዛሬን አይቶልን በእንደዚህ አይነት ሁኔታ እንድንሰባሰብ አቅም የሆነን የሰራነውን እንኳን ከኛ አይደለም ከእርሱ ዘንድ ስለሆነ ስለ ሁላችንም ስለ አገልግሎታችንም እግዚአብሔርን ማመስገን እፈልጋለሁ። በሚቀጥለው ደግሞ ቤተሰቦቼን ማመስገን እፈልጋለሁ። በተለይ ታላቅ ወንድም ያለ እኔ ጌታን ካወቅኩኝ በኋላ ለእኔ ህይወት ጠንካራ መሆንም ከእግዚአብሔር በኋላ እየጸለየም ተንከባክቦ የሚያሳደገኝ ያስተማረኝም በብዙ በሴኩላሩም በመንፈሳዊውም በትህትናም በፍቅርም ቃላት የለኝም መግለጽ፣ ግን ወንድሜን በጣም ማመስገን እፈልጋለሁ በዚሁ አጋጣሚ። ከዛ በተጨማሪ ወንድም ጸጋ አምላክ አሰፋን ከህይወታቸው ብዙ ነገር ተምሬያለሁ። ማለት ከስራቸው ብቻ አይደለም ከህይወታቸው ለእኔ ካደረጉት ብዙ ነገር አስተምሮኛልና በጣም thank you ልላቸው እወዳለሁ። በጣም ደግሞ ወዳቸዋለሁ።
ማመስገን የምፈልገው እግዚአብሔር ስላዳንን ስለተቤዠን እግዚአብሔርን እናመሰግናለን። ሕይወትን የማዳን ስራን ስለሰጠን እግዚአብሔርን እናመሰግናለን። እግዚአብሔር ስም የተባረከ ይሁን። ከግል አልፈን ስለ ትውልድ እንድናስብ፣ ስለ ትውልድ እዛ ግቢ ውስጥ እንድንሮጥ ያደረገን እግዚአብሔር ነው። አእምሯችንን የፈወሰው ብዙ ጓደኞቻችንን አይተናል። እዛው ለራሳቸው ራሱ ሲያንሱ አይተናል። በብዙ ሱስ ውስጥ ገብተው ወላጅ በጣም limited ነው እጁ። የሰውን ልብ ሀሳቡን የሚያውቅ የለም። መጽሐፍ ቅዱስ እንደሚለን ማለት የተሰወረ ነው። በጣም ወንድሞችን አግኝቻለሁ እዛ ግቢ ውስጥ። ከዛ በተጨማሪ ያው family ን በጣም ወዳቸዋለሁ። በጣም አመሰግናለሁ። ሮማንችንም ይህንን እድል ሰጠሽን። ይህንን እድል ለማግኘት በጣም ዋጋ ስንከፍል ነበር። እናመሰግናለን። ቤተ ክርስቲያን የኔ ሐዋሳ መሀል ከተማ ቃለ ቤተክርስቲያን በጣም ሰርታኛለች። በቃ ለዚህ ደረጃ እንድደርስ የሆንኩት እዛ በተሰራ ጸሎት ህብረት አለ፣ ጥሩ የህብረት የወጣቶች መነቃቃት አለ። ከህፃናት ከ Sunday school ጀምሮ ጥሩ የሆነ እንትን አለ እና በጣም እዛ ያሉ ፓስተሬን፣ አገልጋዮችን፣ የወጣት መሪዎችን በጣም thank you ልል እፈልጋለሁ።
እግዚአብሔር ይባርካችሁ። እግዚአብሔርን እናመሰግናለን። እንግዲህ ከደብረ ታቦር ዩኒቨርሲቲ የተማሪዎች ህብረት አስተባባሪዎች ከነበሩ አሁንም ከሆነ ወንድማችን ጋራ የነበረን ቆይታ በዚህ ያበቃል። እግዚአብሔርን ስለነበረን ጊዜ እናመሰግናለን። እንግዲህ ከጎናቸው መቆም ያለባችሁ አሁን የሰማችሁትን ጥሪ መቼም ሰምታችሁ ዝም ትላላችሁ ብለን አናስብም። ከጎናቸው እንድትቆሙ፣ አብራችሁ የእግዚአብሔርን መንግስት ስራ እንድትሰሩ፣ ከነርሱ ትምህርት ቤት ጋር ብቻ ሳይሆን ደግሞ ከሌሎችም ዩኒቨርሲቲዎች ጋር በአቅራቢያ ያላችሁ አብያተ ክርስቲያናት እንዲሁም ደግሞ አገልጋዮች በሙሉ ከጎናቸው እንድትቆሙ፣ ይህንን ከልጆች ላቲነታቸው ጀምሮ ወላጆች ተንከባክበው ከዛም ቤተ ክርስቲያን ተንከባክባ እዛ የደረሱትን ልጆች ደግሞ እንደገና ለእግዚአብሔር መንግስት ብቁ ለማድረግ የሚደረገውን ጥረት እንድትደግፉ ሁላችንም ከጎናቸው እንድትቆሙ እናበረታታችኋለን። እግዚአብሔር እናመሰግናለን። በሌላ ፕሮግራም እስክንገናኝ ድረስ የዛሬውን በዚህ አበቃን። መልካም ጊዜ። ለዚህ ጊዜ ዋጋ ለመክፈል ስራቸውን ትተው ሊያደርጉ የሚችሏቸው ብዙ ነገሮች እያሉ ከኛ ጋራ ይህንን ጊዜ ለማሳለፍ ፈቃደኛ ሆነው ስለመጡ እግዚአብሔር ይባርካቸው። አይደል? አጨብጭቡላቸው። ቅብብሎሽ።